ወንድነት ራሱ በጣም ፈታኝ ነገር ነው። ወንድ መሆን especially በጣም ይሄ ወንድ ልጅ ሊፈተንበት የሚችለው ነገር ቢኖር ይሄ በሴት ጉዳይ ነው እና ብቻውን ነው የተጠራው። ሴት ነበረች፣ አንድ room ውስጥ ነው። በዛ ላይ ፔንሱን ነው። So ያንን ነገር ራሱ ተቋቁሞ ማለፉ ይሄ ጾም ላይ መሆኑ አይደለም፣ ወንድ በመሆኑ ብቻ በጣም ሊፈተንበት የሚገባ ወይም ደግሞ የሚችል ጉዳይ ነው እና ያንን ማለፉ ራሱ ለእኔ በጣም በቃ እኔ እንጃ እንዴት ብዬ ልንገራችሁ፣ በጣም ጠንካራ ሰው ነህ። ለወንድ ልጅ ይሄ በሴት ራሱ መፈተን በጣም challenge ያደርጋል።
ጽናት ድራማ ክፍል 38 እንደቀጠለ ነው ማለት ነው። ሀና ለጽጌ ደውላላት ነበረ እና ነይና ከቤት አስተካክልልኝ ብላት ወደ ሀና ቤት ሄዳ እየሄደች ነበር። እዛ መንገድ ላይ ኪራን እንግዲህ ከኋላ ከኋላ እየተከተላት ነበረ። ኪራ ከኋላዋ እየተከተላት እያለ አደናቅፏት ልትወድቅ ስትል እኔ ድፍት ልበል ሲል ዘወር ስትል እሷ ነች ማለት ነው። ከዛ እዚህ ምን ትሰሪያለሽ አላት ማለት ነው። ምን ታደርጊያለሽ ሲላት አንተ እዚህ ምን ታደርጋለህ ያንተ ግዛትህ መሰለ ወይ አለችው። በዛው እየተነጋገሩ ያለ እሱም ጥሏት ሄደ። እሷም ወደ እነ ሀና ቤት አመራች ማለት ነው። ወደ እነ ሀና ቤት ከሄደች በኋላ ግን እራሷን ሳሎን እነ ኪራ ሳሎን ነው ያገኘችው። ከዛም ናሆምን አገኘችው። ከናሆም ጋር አንዳንድ ነገር አውርተው ልሂድ በቃ ስትለው አይ ቆይ ጠብቂኝ ሱቅ ደርሼ መጣሁ አላት ናሆም። እሷም እሺ ብላ ሳሎን ላይ ቁጭ አለች። የነ ኪራ ቤት በጣም ቆሽሾ ነበር እና እሱን አጸዳዳችና ከዛ በኋላ መኝታ ክፍሉ ገብታ አልጋውን አነጣጠፈችለት። ምን አለች እና አልጋውን እያነጠፈችለት እያለ ኪራ ከኋላዋ መጥቶ ዝም ብሎ ቆሞ ያያት ነበረ። ከዛ በኋላም ናሆም የመጣ መስሏት አንተ በቃ ልጁ ጭራሽ ብሶበታል አይደል አለች ማለት ነው። ከዛ ዝም አላት፣ መልስ አላገኘችም። አልጋውን አንጥፋ ዘወር ስትል ኪራ ግድግዳውን ተደግፎ ቆሟል። ከዛ በኋላ በጣም ደነገጠች። ወይ ኪራ ናሆም እያለች እያለ ማን አንጥፊልኛለሽ? ምን ትሰሪያለሽ መኝታ ክፍሌ አላት ማለት ነው። ከዛ በኋላ ያነጠፈችውንም ያስተካከለችውንም እንትን አለ አበላሸባት ማለት ነው። እሷን በጣም ተናዳ ጥላው ወጣች ማለት ነው። የራስህ ጉዳይ ብለው ጥላው ወጣች። ሳሎን ስትወርድ ናሆም ከሳሎን ነበረ። ከዛ በኋላ በል ልሄድ ነው ስትለው እንዲህ ቆይ እንጂ አትጠብቂውም እንዲ ኪራን እንኳ ሲላት እንዲ ኪራ እኮ መጥቷል እፎቅ ነው ያለው አለችው። በየት ገብቶ አላት ማለት ነው። ከሰማይ ይግባ በበር ይግባ የማውቀው ነገር የለም አልጋውን እያነጠፍኩ እዛ መጣ አለችው ማለት ነው። ከዛ በኋላ አንዳንድ እያወሩ መጣ እሱም ወደ ሳሎን። ወደ ሳሎን ከመጣ በኋላ እንግዲህ አንቺ ሴትዮ አንተ ሰውዬ እየተባባሉ በጣም የሚያስቅ የሚያስቅ ድራማ እየሰሩልን ነበር ማለት ነው። ከዛም በኋላ እንግዲህ ቶሚና ጀሪን እንክፈትለት ወይ ብለዋለች ማለት ነው። ኪራን ለኪራ ማለት ነው። ይሄ ሰውዬ በቃ ብሶበታል። ስለዚህ የቶሚና ጀሪን እንክፈትለት አለችው ለናሆም። ናሆምም በጣም ሳቀና እናንተ ልጆች በቃ ለየላችሁ ማለት ነው ብሎ እሷም ፌስታሏን ያዘችና እንግዲህ እኔ ልሄድ አለችና ፌስታሏን ይዛ ተነስታ ወደ ቤቷ ሄደች ማለት ነው። ወደ ቤቷም ከሄደች በኋላ እንግዲህ ስለ ኪራ ያለውን ነገር እየገጠማትን ለዛች ለጓደኛዋ ትረካ ጀመረች ማለት ነው። ምክንያቱም ኪራን መርሳት አትችልም፣ በጣም ትወደዋለች። ስለዚህ በሄደችበት ሁላ ስለ ኪራ እንዲወራ ትፈልጋለች እና ትረካዋን ጀመረች ለጓደኛዋ። ከዛ በኋላ ጓደኛዋም በመገረምና በማሾፍ ብጤ እየሰማቻት እየቀለደችባት እንደዛው ቀጠለ። ከዛም አሁንም መልሳ ሀና የኪራ ጎረቤት መልሳ ደወለችላት። አሁንም ተነስታ ወደ እነሱ ሰፈር ሄደች ማለት ነው። ከዛ እሷም እዛ ከደረሰች በኋላ ለኪራ ደውላ መስኮቴ ክፍት ነው ሂድና ዝጋልኝ ትለዋለች። ከዛ ኪራና ጽናት እንዲገናኙ ስለፈለገች ነው። እንግዲህ ጽናትም እዛ በር ላይ ተገናኙ። ምን ትሰሪያለሽ? አንተም ትሰራለህ?
አንቺ እኮ በሬ ላይ ነው ያለሽው፣ መስኮት ዝጋልኝ ብላኝ ልዘጋ ወጥቼ ነው፣ ምንም የተከፈተ መስኮት የለም፣ ሀና ውሸቷን ነው አለችው። ከዛም እሱም ተመልሶ ወደ ውስጥ ገባ። ከዛ በኋላ የኪራ እናት ደወሉላት ለጽዬ ማለት ነው፣ ለጽናት ማለት ነው። ከዛ በኋላ ጽናት እንግዲህ hello እያለች እየተንተባተበች የት ልስጠው ለኪራ ስልኩን ስጭልኝ ስልኩን አያነሳም ስትባል በጣም እየተንተባተበች እንግዲህ ለኪራ እሺ እኔ ፎቅ ላይ እሱ ፎቅ ስለሆነ እኔ ታች ነኝ ያለሁትና እስከምሰጠው ድረስ እንዳይቆጥርብሽ በር ስልክሽን ዝጊው አለች። ከዛ ስልኳን አዘግታ እሷም ወደ ኪራ ገባች። ኪራ ከሳሎን ቁጭ ብሎ ነበረ። ዘው ብላ ስትገባ ምን ትሰሪያለሽ? ምን ታረጊያለሽ? አላት። ምን ቀረሽ? አላት ማለት ነው። እኔ የመጣሁት እቴቴ ደውላልኝ ነው ስልክ አታነሳም ብላ ወደዛው የኪራ እናት ደወሉ። የኪራ እናት ሲደውሉ ስልኩን አንስታ ይኸው እንደውም ደወለች እቴቴ ብላ ስልኩን ለሱ ሰጠች። እሱም ካናገረ በኋላ እሷ ምን ትሆናለች ብለሽ ነው እኔን እያቃጠለችኝ ነው እንጂ አይ እኔ ነኝ የማቃጥላት አለ ደግሞ ዞር ብሎ። ከዛ በኋላ አንቺ ስለማታቂት ነው የማታቂው ብዙ ነገር አለ ብሎ እንግዲህ ለእናቱ ሊነግራት ፈልጓል መሰለኝ። ጽናት ከቤት እንደወጣች ማታ እናወራለን ከአባዬ ጋር እንደሆንሽ እደውልልሻለሁ ብሎ ስልኩን ዘጋ ማለት ነው። ከዛ በኋላ አንዲት ቆንጆ ሰራተኛ ልቀጥር ነው ሲላት የት ወዴት ብላ በጣም ደነገጠች ማለት ነው ጽናት። ከዛ በኋላ ያው ጸጉሯን ነጭቼ ነው ከዚህ ቤት ማስወጣልህ ምናምን አለች። አንቺ ምን አገባሽ? ምን ቤት ነሽ? ይሄ ቤት እኮ የኔ ነው፣ የፈለግኩትን የማድረግ መብት አለኝ አላት ማለት ነው ኪራ። እሷም እንግዲህ እየተናደደች የራስ ጉዳይ ብላ ከቤቱ ጥላ ወጣኝ ማለት ነው። ከዛ በኋላም ከቤት ከደረሰች በኋላ ስለ እሱ ማሰቧን እንደቀጠለች ነው ማለት ነው። እሱም እንግዲህ እንደለመደው ስክር ብሎ በስካር አይ ጽናት ልቤ ሲቀርብሽና ሲወድሽ በዚህ ሰዓት ጥለሽኝ ትሄጃለሽ እያለ በስካር መንፈስ ብዙ እያወራ ነበረ። ከዛ እንደምንም ስልኩን አነሳና ለጽናት ደወለ። ጽናት ተኝታ ስለነበረ ስልኩን ልታነሳለት አልቻለችም። ከዛ ነገር በሶስት ይጸናል ብሎ ሶስተኛውን አነሳችለት። ምን ፈለግክ? ምንድን ነው በዚህ ጨለማ የምትደውለው? ስትለው አንቺ ተኝተሽ እኔ እንቅልፍ የለኝ ምናምን እያለ እያወራት እያለ በመሀል በይ በቃ ቆንጆ የደወለችልኝ ወደ እሷ ማን ነው ቆንጆ ጠርታኛለች እና ወደ እሷ ልገባ ነው አላት ማለት ነው። ከዛ እኔ ምን አገባኝ ማናት ምንድናት ስትል በጣም እየተናደደች በላይዋ ላይ ስልኩን ዘጋባት። እንግዲህ ወደ ኪራ እሄዳለሁ ብላ ድራማው እዛ ላይ ተቋርጧል ማለት ነው። ጓደኛዋም 8 ሰዓት ከምናምን እኮ ነው ከሌሊቱ፣ አሁን እንዴት ትሄጃለሽ ስትላት አይ መሄድ አለብኝ ኪራ ሲሰክር የሚያደርገውን አያውቅም ድጋሚ እንዲሳሳት አልፈልግም ብላ እንግዲህ ወደ ነኪራ ቤት ልትሄድ ታክሲ ደውይና ጥሪልኝ እያለች ድራማው ዛሬ ተቋርጧል ማለት ነው። ድራማውን እየገባችሁ እያያችሁ እኛንም subscribe እያደረጋችሁ ነበረታቱም ማለት ነው። እናንተ ለምንድን